ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ የሀገራችን ጉዳይ ላይ እንድንወያይ የቪዥን ኢትዮጵያ ፕሬዝዳንት ዶክተር ጌታቸው በጋሻውን ጋብዘናቸዋል። ዶክተር ጌታቸው በጋሻው ለህብር ሬዲዮ አድማጮችም በመላው ዓለም ለምትገኙ ኢትዮጵያውያንም አዲስ አይደሉም። የህብር ሬዲዮ ቤተኛ ናቸው። በወቅታዊ የሀገራችን ጉዳይ ላይ በተለይም በዚህ በምርጫ ዋዜማ በሀገሪቱ ሊመጡ የሚችሉ ችግሮችን የተለያዩ ፍርሃት ያላቸው ወገኖች አሉ። በሌላ በኩል በገዢው ፓርቲ በኩል ነገሮች አልጋ ባልጋ እንደሆኑ ለማሳየት የሚሞከር ጥረት አለ። በተለይም በአገር ቤት ያለውን ሁኔታ በተመለከተ ሙሉ ለሙሉ ኃላፊነቱን ወደ ሌሎች ወገኖች የማድረግ ጉዳዮች አሉ። በእነዚህና ሌሎችም ወቅታዊ ጉዳዮች ላይ እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልኝ ዶክተር ጌታቸው፣ እንደምን ሰነበቱ?
ሰላም፣ እንዴት ናችሁ? ስለጋበዛችሁኝ አመሰግናለሁ።
ከልብ አመሰግናለሁ ዶክተር ጌታቸው። እንግዲህ የምርጫ ዋዜማ ነው። ባዳና ባንዳ ይባላል በአንድ በኩል፣ በሌላ በኩል በአገር ቤት ያለውን ችግር በተመለከተ ከዚህ ቀደም እንግዲህ ብዙ በተለይ እርሶም ሌሎችም ወገኖች በተለይ አባይ ግድብን በተመለከተ የዲፕሎማሲ ጥረትና እርዳታ እንዲደረግ የበኩላችሁን አስተዋጽኦ እስከ ማድረግ እስከ መጠየቅ ደርሳችኋል። በሌላ በኩል የአባይ ግድቡንና የሀገር ውስጥን ፖለቲካ አያይዞ አብሮ የመሄድ በተለይ ደግሞ ምርጫውን ከግድቡ ጋር በግድ ለማጣበቅ የሚሞከር ጥረት አለ። አሁን ምርጫው እንግዲህ ከነ ችግሩ ዋዜማው ላይ ይገኛል። ጥቂት ቀናት ነው የቀሩትና ምናልባት ምርጫውን ተከትሎ በገዢው ፓርቲ በኩል ሊወሰዱ የሚችሉ የኃይል እርምጃዎች፣ አማራጮች እንዳሉ የባለስልጣናቱ ንግግር ጠቅላይ ሚኒስትሩን ጨምሮ እያሳዩ ነውና ይሄ ነገር አያዋጣም የሚሉ ወገኖች አሉ። እርስዎ በአገር ቤት ያለውን ሁኔታ እንዴት ይገመግሙታል? ምርጫውን ዋዜማ ላይ።
የሀገራችን ሁኔታ እጅግ የሚያሳስብ ከመሆኑም አልፎ ወግ ባለው መንገድ ለመተንተንም የሚያዳግትበት፣ ምኑ ከምን እንደሆነ የማይታወቅበት ድብልቅልቅ ያለበት ሁኔታ ነው ያለው። ኢትዮጵያ የምትባለው አገር በመልክዓ ምድር በጂኦግራፊ ደረጃ አለች። ኢትዮጵያን የሚወክል መንግስት አለ ወይ? ኢትዮጵያን የሚያስተዳድር መንግስት አለ ወይ? ኢትዮጵያን ወክሎ በመንግስት ደረጃ ምርጫ ሊያካሄድ የሚችል ኃይል አለ ወይ ለሚሉት እንደ ሁላችንም አስተሳሰብና ትርጓሜ ሊሄድ የሚችል ነገር ነው። እንኳን በእኛ ደረጃ በገጠር ያሉት ኢትዮጵያኖች የመንግስት ያለ ከማለታቸውም አልፎ ዛሬ ደግሞ መንግስት አለ ወይ ብለው የሚጠይቁበት ነው። የፈለገው ጡንቸኛ ጦር መሳሪያ ያለው ወንበዴ ተነስቶ ህፃኑን፣ አሮጊቶቹን፣ እመጫቶችን የሚገልበት የሚዘለዝልበት ሁኔታ ነው። ሰው ዛሬ ውሎ ነገ ጠዋት ተነስቶ ለመሄድ መቻሉን የማያውቅበት ነው። በዚህ አይነት ሁኔታ ኢትዮጵያ የምትባለው ሀገር መንግስት አላት ወይ የሚለውን ጥያቄ ለማንሳት ትክክል ነው፣ ተገቢ ነው የሚሆነው ማለት ነው። እንግዲህ በእንዲህ አይነት ሁኔታ ውስጥ ነው ምርጫ እናካሄዳለን የሚለው የዶክተር አብይ መንግስት የሚናገረው። ሰለቸን በዚህ ላይ መከራከር። በመጀመሪያ ደረጃ በወያኔ የሚመራው ኢህአዴግ ተወግዶ በዶክተር አብይ የሚመራው የለውጥ መንግስት ነው የተባለው ሲመጣ ከዛን ጊዜ ጀምሮ የሽግግር መንግስት ነው፣ ወደ እውነተኛው ብሔራዊ መንግስት ምስረታ የተረጋጋ ብሔራዊ መንግስት ሊመሰርት የሚችል ብለን ስንናገር ቆይተናል። እስከ ዛሬ ድረስ ይሄ አይደለም እኔ ነኝ ማሻግራችሁ ብለው ዶክተር አብይ ብለው ከማሻገር ይልቅ በጣም ወደኋላ የተወረወርንበትና ስርዓትና ደንብ የሌለበት የሰው ህይወት ምንም ዋስትና የሌለው ደረጃ ላይ የደረስ ነው። አሁን እነሱ የዶክተር አብይ መንግስት ወስኗል። ምርጫ ነው የምናደርገው፣ ይሄ ነው መፍትሄው ብሎ ተናግሯል። እና ብዙ ሰዎችም በዚህ በዶክተር አብይ አፍዝ አደንግዝ ንግግር የሚማረኩት በሙሉ በቃ ከምርጫው በኋላ እሳቸው የሚፈልጉትን ለማድረግ እንዳይችሉ ሌሎች እያገዷቸውና ችግር እየፈጠሩባቸው ነው። ከምርጫው በኋላ እነኚህ የማንፈልጋቸው ነገሮች አሁን ለሚነገሩት ማህበረሰባዊ፣ ፖለቲካዊ ችግሮች ሁሉ መሰረት የሆኑት የአገሪቱ ህገ መንግስትና ይሄ የጎሳ ፌዴሬሽን ሁሉ ይወገዳል እያሉን ነው ያሉት። እና እንግዲህ እዛ ላይ ደርሰናል። አንድ 2 ሳምንት ነው የሚቀረው መሰለ እና ቶሎ ይሄ ነገር ተደርጎ ወደዛ ለመድረስና እሺ ምርጫው ተደረገ፣ የብልጽግና ፓርቲ በዶክተር አብይ የሚመራው አሸነፈ፣ እነኚህ እንግዲህ የሚባሉት ነገሮች ሆኑ ወይ ብለን ለመጠየቅ እንድንደርስ፣ እዛ ላይ እንድንደርስ ቶሎ ምርጫው ተደርጎ የሚል ደረጃ ላይ ነው ያለሁት። በእኔ ግምት ምንም ሌሎቹ አማራጮች ምንም የምንወያይባቸው አይደሉም ነው። አጠቃላይ አገሪቱን በሚመለከት ምንጊዜ really እንዳልኩት ነው፣ መንግስት አለው ወይ? እውነት መንግስት አለው ወይ? ኢትዮጵያን የሚወክል በዓለም አቀፍ ደረጃ እና በአገር ደረጃ ደግሞ የመንግስት ዋና ስራ የሆነው ሰላምንና ደህንነትን ጠብቆ ህዝብን ለማስተዳደር የሚችል መንግስት አለው ወይ ለሚለው እርግጠኛ አይደለሁም። አገራችን በዚህ ሁኔታ ላይ ነው ያለችው ብዬ በአጭሩ ደመድማለሁ።
ከልብ አመሰግናለሁ ዶክተር ጌታቸው። እንግዲህ አንዱ ከዚህ ቀደም የነበሩትን ምርጫውን ተከትሎ ሲፈጸሙ የነበሩ ድርጊቶች፣ ምርጫ በመጣ ቁጥር ዜጎች ይገደላሉ፣ ገዢው ፓርቲ ስልጣኑን ለመጠቅለል የሚያደርገው ሙከራ፣ ብዙዎችን ጨፍልቆ ለመራመድ የሚሄደው ሙከራ አለ። አሁንም ዛሬም እየነገሩ ነው ያለው ምርጫውን ተከትሎ ችግር የሚመጣ ከሆነ የጸጥታ ኃይሉ ዝግጁ ነው እየተባለ እየተናገሩ ነው። ምናልባት ከዚህ ቀደም የነበረውን ገዢው ፓርቲ ሲሰራቸው የነበሩ ወንጀሎችን ምናልባት የምርጫውን ውጤት ወይም ምርጫውን ተከትሎ ተቃውሞ የሚያቀርቡ፣ ቅሬታ የሚያቀርቡ ወገኖችን በዛ መንገድ ለመጨፍለቅ የሚደረግ ጥረት ፍላጎት እንዳለ ይታያል እና ይሄ ደግሞ ዛሬ ስንት ዓመት ወደኋላ ከነበርንበትም የበለጠ ሌላ ችግር አገሪቷ ላይ ይዞ ይመጣል ይባላልና አገሪቱ ላይ ችግር ሲመጣ ወደ ሌሎች ወገኖች ጣት የመቀሰር ጉዳይ አለ። ግን ካሁኑ ችግርን የሚያወሳስቡ አማራጮች መፍትሄ ናቸው ወይ?
አመሰግናለሁ ለዚህ ጥያቄ። ምርጫ ሊደረግ አይችልም፣ ምርጫ አማራጭ አይደለም ስንል ስናቀርባቸው የነበሩት ክርክሮች በዋናነት የሚመሰረቱት ለምርጫ አስፈላጊ የሆኑ ሁኔታዎች በአገራችን የሉም ነው። አንደኛ በአገሪቱ ውስጥ ሰላም የለም፣ የህግ የበላይነት የለም እና ጉልበተኞች ህዝብን እየገደሉ፣ የመግደል ብቻ አይደለም፣ ብሔር ወይም ዘር እና እምነት ተኮር በሆነ አማራን፣ ኦርቶዶክስን ይህን የሚከተሉ ሌሎች ንዑሳን ብሔረሰቦችን የሚጨፈጭፉ የፖለቲካ ኃይሎች ያሉበት ሁኔታ ላይ ሰላምና መረጋጋት የሌለበት የፖለቲካ ጥቃቶች በማንኛውም ጊዜ የትም ቦታ ሊፈጠሩ የሚችሉ የሚነሱ ያየናቸው ባሉባቸው ሁኔታዎች ነፃነት እና የመረጋጋት ስሜት የሌለው ህዝብ ወደ ምርጫ የሚገፋበት ትክክለኛ ምርጫ ሊያመጣ አይችልም የሚል ነው ስንል የነበረው። አሁንም ያለው ሁኔታ ይሄ ነው። በትክክለኛው መንገድ ምርጫ ሊደረግ አይችልም። ይሄ የውሸት ነው። አሁን ይደረጋል የተባለው ምርጫ የውሸት ነው። የውሸትነቱ ደግሞ ምንድነው? ዶክተር አብይን እንደገና የማንገስ ነው። በቃ ይሄን እንቀበለው። የሽግግር መንግስትም ስንል እስቲ ዶክተር አብይ ራሳቸው የሚመሩትን የሽግግር መንግስት ግን በእንደዚህ እንደዚህ አይነት መንገድ ይምጣ ስንል ነው የነበረው። ነገሩ ዶክተር አብይን የማስወገድ ምን ማለት ነገር አይደለም። ብቻ የተሻለ አካሄድ ለመሄድ ይቻል እንደሆን ለማየት ነው። አሁን የሚደረገው ነገር ሳያስፈልግ የብዙ ሰዎችን ህይወት ሊያስከፍል የሚችል በተለያዩ ቦታዎች በተለይም ደግሞ በአዲስ አበባ ብዙ የደም ፍጅት ሊኖር በሚችልበት ሁኔታ ይሄ ምርጫ እየተዘጋጀ ነው። ለምን? ያው ብልጽግና ከዛም ደግሞ የኦሮሞ ብልጽግና የበላይነቱን እንዲያገኝ ለማድረግ በዛም ደግሞ ዶክተር አብይ ስልጣናቸውን ለሚቀጥለው 5 ዓመት ህጋዊ ለማድረግ ሊጠቀሙበት የተፈለገ ነው። ውጤቱን እናውቀዋለን። ድሮም የገመትነው ነው እና አሁን ደግሞ እሳቸው በግልጽ ዶክተር አብይ ተናግረው በቃ ይሄን ለማስተናገድ ለሚፈልጉት የሚያስፈልገው የደህንነት ወይም የጥበቃ ኃይል እና ዝግጅት ተደርጓል ነው ያሉት። ይሄ ማለት ምን ማለት ነው? ኃይል እንጠቀማለን እና በእውነትነት ደግሞ ከተፈለገ አዲስ አበባ ዛሬ ተከባለች። በኦሮሚያ ልዩ ኃይል ተከባ ነው ያለችው። ምርጫው በሚደረግበት ጊዜ የተፈለገው ውጤት ካልተገኘ፣ ማለት ብልጽግና ፓርቲ ካላሸነፈ ሊከተል የሚችለውን እርምጃ ልክ የዛሬ ስንት ዓመት በኢትዮጵያ
16 ዓመት።
97 በፈረንጅ 2005 የሆነውን ሁኔታ አቶ መለስ ዜናዊ ያደረሱት አይነት ፍጅት፣ የዛሬው ግን ከዛ በባሰ ጭምልቅልቅ ያለ ውጤት ሊያመጣ የሚችል መሆኑን መተንበይ ዝም ብሎ መጥፎ ነገርን ለአገርና ለሕዝብ መመኘት አይደለም። ይሄ የታወቀ ነው፣ ይሄ እንደሚሆን። እና የዶክተር አብይ መንግስት ደግሞ ለዚህ ተዘጋጅቻለሁ ነው የሚለው፣ ለመግደልም ምን ለማለትም። እና እንግዲህ እንዲህ በማለት በማስፈራራት ሊነሱ የሚችሉትን ተቃውሞዎችም ለማገድ ከሆነ I don't know፣ ይህ ይሰራ እንደሆነም እናያለን። ከዛ በተረፈ ግን ይሄ ምርጫውን አስመልክቶ ሊወዳደሩና ሊያሸንፉ የሚችሉ ህዝቡ ይወክለኛል የሚሉትን ለመምረጥ እንዳይችሉ የሚወሰዱትን እርምጃዎች እናያለን። ሌሎቹን ትተናቸው በባልደራስ ብቻ ልናይ እንችላለን። በአቶ እስክንድር ነጋ ላይ የሚደረጉትን በደሎች ምንም ምክንያት የሌላቸው ተጨባጭ ነገር ዶክተር አብይ ራሳቸውን የካዱበት፣ እኛ ወንጀል ሳናረጋግጥ አናስርም ነው ያሉት አይደለም። አቶ እስክንድር ነጋ ላይ የተረጋገጠ አንደኛ ወንጀል የለም። አቶ እስክንድር ነጋ የሰላም ሰው ናቸው። ኃይልንና ግድያዎችን የሚጸየፉ ናቸው። ዝም ብሎ ተይዘው ታስረዋል። ለምን? አዲስ አበባን ኦሮሞ ጽንፈኞች አዲስ አበባ or ፊንፊኔ ኬኛ የሚለው ለዛ እንቅፋት የሚሆኑ መሆናቸውን ስላሩ ዶክተር አብይም ለመጀመሪያ ጊዜ በዚህ ላይ ጦርነት እንገባለን ነው ያሉት። ጦርነት እንገባለን ብሎ ያሉት ነው። ከዛ በመነሳት ይሄን የፈለጉትን አዲስ አበባን ወደ ኦሮሞነት የመለወጥ አጀንዳና እርምጃቸውን ለማለት እስክንድርን ማስወገድ አለባቸው። እስክንድርና ባልደራስን ሊወዳደሩ የሚችሉትን እና ማስወገድ ነው። አሰሩ፣ እስካሁን አሰቃዩ። ማሰቃየት ብቻ አይደለም። አሁን ሪፖርት እየተደረገ ያለው ከታሰሩበት አቶ እስክንድር ነጋ አውጥቶ በጣም አደገኛ ወደሆነ ቦታ በመውሰድ በህይወታቸው ላይ አደጋን እስከ መደቀን እና ሊጎዱ የሚችሉበትን ሁኔታዎችን በመፍጠር ያሰሩባቸውን ቦታዎች ሁሉ I think እናንተም በሰፊው መግለጽ ያለባችሁ ይመስለኛል። ይሄን እያደረጉ ነው ያሉት። እንደዚህ አይነት ነገሮችን እያደረጉ ምርጫ አካሄድን ብለው ቢሉን በሉ አይናችሁን ጨፍኑ፣ ስናሞኛቸው አዎ አዎ በሉ ነው የሚሉት። የእሳቸውና የሌሎቹ የዚህ የኦሮሙማና የብልጽግና ፓርቲ ካድሬዎች የሚሉት ሳይሆን የሚያሳዝነው ኢትዮጵያን እንወዳለን፣ የሀገራችን አንድነት እንፈልጋለን፣ ህዝባችንን ለመታደግ እንሻለን የሚሉ ተማርን የሚሉ ምሁራኖች የምንላቸው ይሄን ገዝተው ይሄንን ሐሳብ ገዝተው በዚህ ተመርተው እኛን ሲያደነቁሩን በጣም ይጨንቀናል፣ ይጨንቀናል። እና ለዚህ ነው እኔ ይሄ ምርጫ ቶሎ ተደርጎ የሚታየው ውጤት ታይቶ ወደሚቀጥለው ምዕራፍ ደግሞ ለመሄድ ብንችል ብዬ የምመኘው እንጂ ከዚህ ከምርጫው ምንም ጥሩ ነገር ይገኛል ብዬ የማስበው ነገር የለም። ብዙ ጊዜ ደጋግሜ ነግሬያለሁ። የውሸት ምርጫ ነው፣ የማጭበርበር ምርጫ ነው። ዶክተር አብይን እንደገና የ5 ዓመት ኮንትራት የመስጠት ነው። እንደገና ኦሮሙማ በአዲስ አበባና በጠቅላላ በአገሪቷ ላይ እንዲነግስ የሚደረግበት ምርጫ ነው። ይሄ ነው ሐሳቤ በአጠቃላይ።
ዶክተር ጌታቸው፣ እንግዲህ አገሪቱ ምርጫ ማታረግ ከሆነ በህግ ያላት ተቀባይነት ህጋዊ ስርዓት ስለማይሆን ዓለም አቀፉም ህብረተሰብ ለዚህ የሚሰጠው ምላሽ ለሀገሪቱ አደገኛ ነው ብለው የሚቀሰቅሱ አሉ። በሌላ በኩል ደግሞ አሜሪካን ጨምሮ ምርጫውን ለጊዜ ያቆዩና ሁሉን አቀፍ ውይይትና ድርድር ተደርጎ ሁሉም ወገኖች ሰላም ይምጣ ይላሉ። በእነሱ በኩል በእርግጥ ህወሓትን መልሶ ለማምጣት የሚደረገው ሙከራ ተቀባይነት የለውም የሚል የኢትዮጵያን የጋራ መግባባት አለ። ቢያንስ ህወሓትን ከሚደግፉት ውጪ ይሄን ሀሳብ የሚያራምድ የለም። እነሱ ጉዳዩ ስለ ህወሓት አይደለም፣ ጉዳዩ ስለ ሀገሪቱ ህልውና ጉዳይ ነው የሚል በተለይ ፕሬዚዳንቱ በዋይት ሀውስ በኩል የወጣው መግለጫ ላይ በሀገሪቱ ሌሎችንም ያሉ ችግሮችን ለመዳሰስ የተሞከረበት ሂደት አለና እንደው ዲሞክራሲ ገና ነው ይደርሳል፣ ጊዜው አይደለም ኢትዮጵያ ውስጥና እንደምንም ብለው ብቻ ይሄ ምርጫ በሆነ መንገድ ሄዶ ይቀጥል የሚለው ነገር ለአገር ሰላም ዋስትና ነው ወይ? አሁን የሚባሉት ወገኖች ሁሉ ብልጽግና እንደግፋለን፣ በሌላ በኩል እንቃወማለን የሚለው የተነጠፈው ሁሉም ኃይል ይሄ ምርጫ ከተደረገ በኋላ ሰላም ይመጣል የሚል ዋስትና የለም። ሰላም መጣ አልመጣ ግን መንግስት ህጋዊ ከሆነ ቢያንስ የተሻለ ነው ብለው ያስባሉና የግለሰቦች ስልጣን ማግኘትና አለማግኘት የሀገርን አሁን ባለው ሁኔታ የሀገሪቱን ሰላም ማረጋጋት የሚችልበት እድል አለ?
እሺ፣ ሁለቱን እንለያቸው። የህጋዊነት ጥያቄ ምንድነው? መንግስቶች አሉ። መንግስቶችን ተክቶ የሚመጡና የራሳቸውን መንግስትና አስተዳደር የሚመሰርቱ ኃይሎች አሉ። በዛ ላይ የዚህ የሽግግሩ ጊዜ ወይም ከአንድ ኃይል እና ስልጣን ከአንዱ ወደ ሌላኛው በሚዘዋወርበት ጊዜ ህጋዊነት የሚባል ጥያቄ አይነሳም። የቀዳማዊ ኃይለ ሥላሴ መንግስት በወታደራዊ ኩዴታ ወይም መገልበጥ ሲቀየር ምንም ህጋዊነት የለውም፣ በጉልበት ነው። ወታደራዊ መንግስት ደርግ የሚባለው አድርጎ ከዛ የራሱን ህግ መስርቶ አዋጅ አውጆ የሰራበት ቀጥል ለ17 ዓመት አድርጓል። ደርግ ሲዋጉ የነበሩት ኃይሎች ሁሉ ምን ብለው ግን በወያኔ የሚመራው ኢህአዴግ በአሜሪካ ተባባሪነት ስልጣን በሚወስድበት ጊዜ ምንም የህጋዊነት የምርጫ የሌጂቲመሲ ጥያቄ አልተነሳም። ከዛ በኋላ በራሳቸው ለነሱ የሚመቻቸው ህግ ሰርተው እነሱ ለዘላለም እንዲቀጥሉ ሲያደርጉ ሰርተው ቆይተዋል። አሁን ደግሞ በዶክተር አብይ የመጣው መንግስት የድሮውን ህግ ተከትሎ ህጋዊ ለመሆን የሚል logic እሱ አስፈላጊ ነው የሚል ነገር የለም። ያለው ሁኔታ ላይ ምንድነው በአገሪቱ ጉዳዮች ይመለከተናል ወይም ሁላችንም stakeholders የሚሉ ወይም ባለቤትነት ይመለከተናል የሚሉት ሁሉ ተገናኝተው ተነጋግረው እንዴት እንሸጋገር በሚለው ላይ ተስማምተው ሁሉም በሚስማሙት መንገድ መሄዱ ብቻ ነው ህጋዊነት ሳይሆን ተቀባይነት legitimacy ሊያመጣ የሚችለው። የዶክተር አብይ መንግስት ይሄንን አልተከተለም። ይሄንን ትቶ በራሱ ጉልበት ነው እስካሁን ሲያስኬድ ምርጫ ነው። እኔ ነኝ የማሻገረው አለ። ተሸጋጋሪ የሽግግር መንግስት በሚለው ቦታ የዶክተር አብይ አመራር ነው አሻጋሪ የሆነው ተብሎ በዛ ተኬዷል ለ3 ዓመት። አሁን ከዚህ ቀጥሎ እንዴት ራሴን ህጋዊ ላድርግ ለሚለው በምርጫ ነው መሄድ ያለብኝ የሚለው ይሄ የሚሰራ አይደለም። ለኔ ይሄ ምርጫ የውሸት ነው፣ fake የምለው የማጭበርበር ተራ ተራ የማጭበርበር የሚያስንቅ የሚያስጠላ እና እንዲያውም የባሰ የተጠላ የተናቀ መንግስት ነው የሚሆነው የዶክተር አብይ መንግስት። ከእንግዲህ በዚህ ምርጫ አሸንፌያለሁና እኔ ነኝ ብሎ ቢመጣ ከዚህ ይልቅ ለኔ ዶክተር አብይን ላከብር የምችለው የኢትዮጵያ ጉዳይ ላይ ባለጉዳዮች ነን የሚሉትን በሙሉ አሰባስበው ጎበዝ እንዴት አድርገን ይሄን የረጋ የተረጋጋ የኢትዮጵያ ብሔራዊ መንግስትን እንመሰርታለን ብለው ተነጋግረው ተማክረው የገዢ የሆነ ሐሳብ አውጥቶ በዛ ቢሄዱ አከብራቸዋለሁ፣ ወዳቸዋለሁ፣ እታዘዝላቸው ነበር። አሁን ግን በጉልበት እኔ ነኝ አሻጋሪ ብለው የተጭበረበረ ምርጫ አካሂደው እኔ ነኝ ህጋዊው እና የተመረጥኩ ብሎ ቢሉ የውሸት ነው፣ ያው ኢ ህጋዊ እንደሆነ አድርጌ እላለሁ። ግን እንግዲህ የሀገር ጉዳይ ነውና ምን ታደርጋለህ? እስቲ እሺ ይሄን ብላችሁ መንግስት ወስዳችኋል። ምንድነው የምታደርጉት? አገሪቱ ውስጥ ብዙ ችግሮች የተፈጠሩት በሁለት ዋና ነገሮች ላይ ነው። ህገ መንግስቱና የዚህ የጎሳ ፌዴራሊዝም ነው። አብዛኛው የኢትዮጵያ ህዝብ የማይፈልገው እሱን ነው እና ያንን ይቀይራሉ አይቀይርም? Litmus test ወይም ዋና የማጠየቂያ ፈተናቸው ይሄ ነው። ይሄ ምን ያደርጋሉ? ይቀይራሉ አይቀይሩም? ይሄ ካልሆነ እና ደጋፊዎቹ ሁሉ ብዙ ችግር ይኖራቸዋል ዶክተር አብይን ለመደገፍ። ይሄ ነው እና በዛ እሱን እንያዘውና የአሜሪካ ጉዳይ እናንሳውና ይሄ የውስጣችን ችግር አሜሪካኖች እኛን ሊያናጉን ሊያፈርሱን ምናምን የሚለው ውሸት እላለሁ። ውሸት ያውቁታል ውሸት እንደሆነ። አሜሪካ የኢትዮጵያን መፍረስ አትፈልግም። የኢትዮጵያ መፍረስ ለአሜሪካ ጥሩ አይደለም። አሜሪካ ለኢትዮጵያ ልዩ ፍቅር አላት አይደለም የምለው። አሜሪካ የኢትዮጵያ መኖር ስለሚጠቅማት ብቻ ኢትዮጵያ እንዳትፈርስ ትፈልጋለች። ስለዚህ አሁን እያደረጉ ያሉት ነገር በእርግጥ በተሳሳተ ፖሊሲ ላይ እየሄደ ነው። ለምን? ከአሁን በፊት ይሄን ነገር በሌሎች መድረኮችም ላይ ገልጫለሁ። አሁን ያለው የሚስተር ባይደን አስተዳደር የተሞላው በሚስተር ኦባማ መንግስት ሰራተኞች ናቸው። እነኚህ የኦባማ ሰራተኞች ደግሞ ከወያኔ ጋር በጣም ጥብቅ የሆነ ግንኙነት የነበራቸው ናቸው። ይህ ዝም ብሎ በስሜት የመፋቀር ጉዳይ ሳይሆን የኢኮኖሚ ጥቅም፣ እነኚህ አሁን በባይደን መንግስት አስተዳደር ውስጥ ያሉት የወያኔ ደጋፊዎች የገንዘብ ጥቅም በወያኔ payroll ላይ ነበሩ፣ ወይንም ደግሞ kickbacks የሚባለው ይሄን እናደርጋለን ይሄን ምን ታደርጉልናላችሁ ብሎ በጥቅም የተያያዙ ሰዎች ናቸው። እነኚህ ናቸው የአሜሪካንን ፖሊሲ በኢትዮጵያ ላይ እየመሩ ያሉ። እነኚህ ናቸው ወሽካታ ውሸታም የሆኑ የወያኔ ቃል አቀባዮችን እየሰሙ፣ የወያኔ መስካሪ የሆኑትን እየሰሙ የአሜሪካን ፖሊሲ እየገፉ ያሉት። በዚህ ላይ ይሄ የሚያጋልጠው የዶክተር አብይ መንግስት ነው። የዶክተር አብይ መንግስት የኢትዮጵያ መንግስት ስልጣን ይዞ፣ የኢትዮጵያን ንብረት ይዞ፣ ሀብት ይዞ በዚህ በውጭ ሊደረጉ የሚችሉ ዲፕሎማሲዎችን ለመምራት ያልቻለ፣ ብቁ ዲፕሎማቶችን ያልመደበ፣ በጥቅም በዘር በግንኙነት ብቻ በማለት ቋንቋውንም የማይችሉትን በየቦታው እያደረጉ ኢትዮጵያን እያዋረዱ ወያኔ በዲፕሎማሲ እንዲያሸንፍ እያደረጉ ያሉ በመሆናቸው ነው። እና ይሄ ሲሆን ምንድነው ኢትዮጵያ እውነተኛውን የራሷን ሁኔታ የወያኔን ውሸታምን በትግራይ ውስጥ እየተፈጸመ ያለውን እውነተኛውን ገጽታ ለማሳየት ቢችሉ ይሄ የዲፕሎማሲ ትግል ነውና በዓለም አቀፍ ደረጃ ሁኔታዎች ሊቀየሩ ይችላሉ። እና ለኢትዮጵያ የሚያመቹ ፖሊሲዎች በአሜሪካ፣ በ EU፣ በ European Union ሊመጡ ይችላሉ። ዋናው ነገር አሜሪካ ለኢትዮጵያ ልዩ ፍቅር ላይ ነው የላትም። የራሷን ብሔራዊ ጥቅም ነው የምታየው። የአሜሪካ ብሔራዊ ጥቅም ሊጠበቅ የሚችለው የኢትዮጵያ መረጋጋትና የአፍሪካ ቀንድን ወይም the Horn of Africa የሚባለው ምስራቅ አፍሪካን አረጋግቶ በዚህ በቀይ ባህር አካባቢ ያሉት የ security ሁኔታዎች ተረጋግተው ለመሄድ ሲችሉ ብቻ መሆኑን እና በአካባቢው ሊነሱ የሚችሉ የሽብርተኞችን ጥቃት ለማቆም እንዲችሉ ለማድረግ ሲችሉ ነው። ይሄን ለማድረግ ደግሞ ኢትዮጵያ ዋና ኃይል ናት። እዛ ሱዳን ውስጥ ገብታ ሰላም ታስጠብቃለች። ሶማሊያ ውስጥ ገብታ ሰላም ታስጠብቃለች። ሩዋንዳ ውስጥ ገብታ ሰላም ታስጠብቃለች። የአካባቢው ወይም regional power ወይም የአካባቢው ኃይል ኢትዮጵያ ናት። ኢትዮጵያ ከፈረሰች ሁሉ ነገር ፍርክስክሱ ነው የሚወጣው። ለአሜሪካ ትልቅ ኪሳራ ነው። አይፈልጉትም። ያንን ግን የሚያዟት ኢትዮጵያ እንድትኖር ይፈልጋሉ። ያንን ለማድረግ ይፈልጋሉ። እንግዲህ ይሄኛው የ international የዓለም አቀፍ ዲፕሎማሲያዊ ቁማር ማን ነው በደንብ የሚጫወተው? ኢትዮጵያ ያንን ተጫውታ ለራሷ ብሔራዊ ጥቅም ሊጠቅሟት ሊረዱ የሚችሉ ነገር ልታስደርግ ትችላለች። እንግዲህ የችሎታ ጉዳይ ነው፣ የእውቀት ጉዳይ ነው፣ የተመክሮ ጉዳይ ነው። አሁን ያሉት የኢትዮጵያ ዲፕሎማቶች የሆኑ መሪዎች በዛ ደረጃ የሚቆጠሩ አይደሉም። ይቅርታ፣ አገርና መንግስትን የመናቅና የማስጠላት ሳይሆን እውነተኛው ይሄ ነው እና ተንቀናል። ጅቡቲ አታከብረንም፣ ደቡብ ሱዳን አታከብረንም፣ የረዳናትና ነፃ የወጣችው ሀገር ሱዳን አታከብረንም፣ ሶማሊያ አታከብረንም። ለራሷ ስትል ኤሪትሪያ ከኢትዮጵያ ጋር ትሆናለች ለራሷ ጥቅም ስትል። እና ይሄን እኛ እዚህ ያለን ችግር በውጭ የመጣብን ነው ከማለት እኛ ባለመቻላችን ነው ብለው ቢያስቡ ኢትዮጵያ በጣም ትጠቀማለች። ይሄ ነው የኔ ነገር በአጠቃላይ በዚህ ላይ።
በተለይ አገር ቤት ያለውን ሁኔታ በተመለከተ ቋንቋ ሁሉ ተቀይሯል። እንግዲህ የዛሬ 3 ዓመት ጠቅላይ ሚኒስትሩ ሲናገሯቸው የነበሩ ቃላትና አሁን በተለይ ስልጣኔ ተጠናክሯል ወይም የሰራዊቱ የጸጥታው ኃይል በሙሉ በአስተማማኝ ደረጃ አለ ሲባል ቋንቋቸው ተቀይሯል። በሌላ በኩል ደግሞ የአሜሪካ መንግስት የጣለው የጉዞ እገዳን ተከትሎ በአገር ቤት ያለው ሁኔታ በተወሰነ ደረጃ መለወጥ ደግሞ እንደውም ለካ ግድያውንም ጭፍጨፋውንም ሲመሩ የነበሩት ራሳቸው ባለስልጣኖቹ፣ ቀደም ሲል እንደሚባለው የኦሮሚያ ባለስልጣናት የኦሮሚያ ልዩ ኃይል ከጀርባ ሆኖ ሲፈጽማቸው የነበሩ ጭፍጨፋዎች መሆናቸውን የሚያሳዩ ነገሮች አሉ። እኛ ይሄን ደግሞ ስንል ነገ ተነስተው ይጨፍጭፉ ሳይሆን አሁን በተለይ አሜሪካ ይሄንን ጉዳይ ወደ አደባባይ ይዛ ወደፊት መግፋት ከጀመረች በኋላ በኦሮሚያ ክልል በየቀኑ በየሶስት ቀኑ የነበረው ብሔር ተኮር ጭፍጨፋ በተወሰነ ደረጃ ጋብ ብሏልና ይሄ የሚያሳየው የኦሮሚያ ክልል ባለስልጣናት ራሳቸው ሲያደርጉት የነበረው ጭፍጨፋ እንደሆነ ነው። በኦነግ ሸኔ ስም የሚደረገው እንቅስቃሴ እነሱ የሚመሩት መሆኑን የሚያሳይ ነው። ምክንያቱም በአሜሪካ መግለጫ ውስጥ ኦነግ ሸኔ አልተካተተም፣ በኦሮሚያ ወይም በቤንሻንጉል ያለው ችግር አልተካተተም። ግን በተወሰነ ደረጃ ለዘብ የማለት ነገር የታየው እነሱ ያደርጉት ስለነበር ነው የሚል አስተያየት ይሰጣልና በሌላ በኩል የአሜሪካ ተጽዕኖ በዚህ ደረጃ ጥቅም አለው ብለው የሚያስቡ ወገኖች አሉና ህወሓትን ወደ አደባባይ ከማምጣቱ መለስ ጠቀሜታ ያለው ነው በሀገሪቱ ሰብአዊ መብት አያያዝ ላይ።
እሺ፣ እንደውም በመጀመሪያውም ጥያቄም አካቶ ሳልነካ ያለፍኩት አንድ ነገር ነው፣ ስላስታወስከኝ ይቅርታ። ይሄ አሜሪካ ሁሉን አቀፍ ውይይት እና ስምምነት እና እርቅ ያስፈልጋል በሚሉበት ጊዜ ይሄ እውነት ለሁሉም ኢትዮጵያዊ ጥሩ ነው ወይ ለሚለው አይደለም እላለሁ። በነገራችን ላይ ቪዥን ኢትዮጵያ ወይም ራዕይ ለኢትዮጵያ በዚህ የአሜሪካ የውጭ በኢትዮጵያ ላይ የጉዞና የኢኮኖሚ ማዕቀብን አስመልክቶ መግለጫ አውጥተናል። በጣም በግልጽ ሰፋ አድርገን ዘርዝረን እና ሁሉም ኢትዮጵያን ወንድሞቻችንና እህቶቻችን ያንን አግኝተው ቢያነቡ፣ ያንን ቢጠቀሙና እና ደግሞ በተለይ ደግሞ በዚህ በዲያስፖራው ያሉት፣ በተለያዩ የአሜሪካ ግዛቶች ያሉት ያንን ለሴኔተሮቻቸውና ለ congressmen ቢያቀርቡ በጣም ደስ ይለናል። እኛ እኔ ደስ መባሉ ሳይሆን እኛም ጊዜን ወስደን የሰራንበት ነውና ይጠቅማል። የ policy brief ወይም ብቻ አሜሪካኖች አሁን በኢትዮጵያ ላይ ያላቸውን ፖሊሲ እንደገና እንዲመለከቱ ሊረዳቸው የሚችል ነው ብለን ስለምናስብ ነው። አሜሪካ ሁሉን አቀፍ ውይይት በሚልበት ጊዜ በእርግጥ ወያኔን መልሶ ለማምጣት ነው። አሜሪካ ለወያኔ ያለው ልዩ ፍቅር ሆኖ ሳይሆን ከአሁን በፊት ወያኔ ስልጣን ላይ ለ27 ዓመት በነበረበት ጊዜ እንዲያውም እኛን እንደ ኢትዮጵያኖች ሊያሳፍርን እንደሚችል ሌሎች ግን እንደ ጀግንነት ነው የሚናገሩት። ባራክ ኦባማ ያለው ምንድን ነው? እኔ ከእንግዲህ የአሜሪካን ጫማ boots በማንኛውም የአፍሪካ ሀገር ውስጥ ለማድረግ አልፈልግም። ኢትዮጵያኖች አሉ፣ they are good at it። እነሱ የትም ብልካቸው ሄደው ለእኔ እንደ mercenary ጦር ሊዋጉልኝ ይችላሉ ነው ያለው። በሌላው ገጽታው ኢትዮጵያኖች ጦርነት ይችላሉ፣ ጎበዞች ናቸው፣ ጀግኖች ናቸው የሚለውን እንተወና ባራክ ኦባማ ያለው የአሜሪካ ወታደር ሄዶ ሩዋንዳ ውስጥ፣ ሱዳን ውስጥ፣ ሌላ የአፍሪካ ሀገር ውስጥ የሚሞትበት ምክንያት የለም። ኢትዮጵያኖችን ልኬ እነሱ ሄደው የኔን ስራ ሊሰሩ ይችላሉ ነው ያለው። ቅጥረኛ ወታደሮች ነው ያለው። በዛ ነው ኢትዮጵያንን የሚመለከቱት። አሁንም ወያኔ ባስቀመጠው በፈጠረው ግንኙነት እንደዛ ነው የሚረዱ እና ይሄ የእነሱም ብሔራዊ የአሜሪካን ብሔራዊ ጥቅም ስለሚጠብቅ ውይ ወያኔ አሁንም ቢመለስ ለነሱ ትልቅ ደስታ ነው። ስለዚህ ነው ይሄን ሁሉን አቀፍ የሚሉት። ግን ይሄን ሁሉን አቀፍ የሚለውን ወያኔን እናወጣና ለኢትዮጵያ እውነት አገርን መረጋጋትና አንድነትን ፈጥሮ ከውጭ የሚመጡትን ጫናዎች ለመመከት እንዲቻል ለማድረግ ልንጠቀምበት እንችላለን። ኢትዮጵያኖችን በተለይ በተለይ በአማራው፣ በኦርቶዶክስ አማኞች እና በሌሎች ንዑሳን ጎሳዎች ህብረተሰቦች ላይ የሚደረጉትን ግድያው፣ የዘር ማጥፋት ግድያዎች የኢትዮጵያ መንግስት አውቆ ጠቅላይ ሚኒስትራችን ዶክተር አብይ ወጥተው አዝናለሁ፣ ይሄ እንዴት ይሆናል ብለው የሀዘን ቀን ቢያውጁ የኢትዮጵያኖች ህይወት የሚቆጠር የሚሳሳለት እና የምናዝንለት ነው ብሎ ቢናገሩ እንዴት ጥሩ በሆነ።
እና ስለዚህ ይህ ሁሉ ጉዳይ ይመለከተናል ከሚሉት ጋር ቢነጋገሩ፣ all inclusive፣ ሁሉን የሚያሳትፍ ውይይት ቢያደርጉ፣ ያው እግዚአብሔር ይስጣቸው፣ የኢትዮጵያ ፓርላሜንት ወያኔን ሽብርተኛ ነው ብሏል። ይሄ ኦነግ ሸኔ ኦሮሚያ ውስጥ እየገደለ ነው የተባለው እሱ ሽብርተኛ ነው ተብሏል። እውነት እሱ ካለ እና እነኚህን ያገለለ ግን ሁሉን ኢትዮጵያኖችን ያቀፈና ያሳተፈ አገራዊ እርቅ እና ትብብር ሊፈጠር የሚችልበትን ምክር ለማድረግ ቢቻል በጣም መልካምና የዳበረ ፖለቲካ ነው የሚሆነው። በዛ ነው መሆን ያለበት። ይሄ በተረፈ ይሄ ዝም ብሎ በአንድ በኩል ህዝቡን እያስፈጁ እያስገደሉ አገር ተወረረ፣ ብሔራዊ ሉዓላዊነት ተደፈረ የሚባለው፣ እኔ እኮ ወንድሜ በመጀመሪያ ደረጃ እኔ ደህና መሆኔን ነው እኮ ባለሁበት ቦታ የምጠብቀው። የመኖር በሰላም ቤቴ ውስጥ ቁጭ ብዬ ኑሮዬን ኑሬ ተኝቼ ተነስቼ መሄዴን ካላረጋገጥኩኝ ብሔራዊ ሉዓላዊነት የሚባለው ነገር ምን እንደሆነ እኮ ሊገባኝ አይችልም። ብሔራዊ ስሜት የሚባለው ነገር እኮ ምን እንደሆነ ሊገባኝ አይችልም። ግን አማራውን እንዲህ እያደረግክ እየፈጀህ no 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 no፣ እሱን አታንሳ፣ የምትገደለውን ያህል ተገደል፣ ሙት፣ እለቅ። ግን አሜሪካ በዚህ በኩል አድርጎ ወያኔ በዚህ ብሎ እንደዚህ ሱዳን በዚህ መጥቶ ግብጽ በዚህ መጥቶ ምናምን በምትልበት ጊዜ እዛ በቦታው ላይ ላለው ኢትዮጵያዊ አማራ ይሁን ሌላ ምን ስሜት ሊሰጠው ይችላል? አንተስ አታፍርም ወይ? እየገደልከው እያስገደልከው ለሱ abstract እንዲሁ በስሜት ብቻ ለሚነገር ነገር በል ሙት እያልክ ልታሰልፈው ስትፈልግ አታፍርም ወይ? የሟቹ አንተን አለመረዳት ይቅርና አሁን የሚደረገው ይሄ እኮ ነው። እና በዚህ በውጭ ያሉት የኢትዮጵያ ምሁራኖች ነን የሚሉት፣ ልሂቃን ነን የሚሉት፣ አብይ በዚህ ተወጥሮ በዛ ተገትሮ እንደ ቆዳ በዚህ ተስቦ በዛ ተስቦ ሲሉ፣ በነገራችን ላይ እኔ መጀመሪያ ላይ ነው ይሄን ለመናገር ፈልጌ የነበረው። በአብዛኛው ይህን አሁን ላለው የዶክተር አብይ ችግር ፈጥኖ ደራሾችና ተከራካሪዎች እነማን መሰሏችሁ? ከአሁን በፊት የወያኔ አደግዳጊዎች የነበሩ ሰዎች ናቸው። ለራሳቸው ጥቅም ሲሯሯጡ የነበሩ ናቸው። ኦ ወያኔ ዞር አለ፣ አሁን ደግሞ እዚህ ጋር እንሰለፍ ብሎ አሁን አንድ ነገር በዶክተር አብይ መንግስት ላይ ቢጎድል የመጀመሪያ ከሃዲዎች የሚሆኑት እነኚህ ናቸው። ዛሬ የሚያደነቁሩንም እነኚህ ናቸው። እና ይሄ ብሔራዊ ሉዓላዊነት፣ ደህንነት፣ የውጭ አጥቂዎች እኛን መረበሽ የሚባለው ነገር መረዳት ያለብን በውስጥ እንዴት ነን ነው። እኔ ይሄንን እንደ አዲስ ሐሳብ አይደለም የምናገረው። ምንድነው ያንተ የውጭ ግንኙነት፣ የአንድ አገር የውጭ ግንኙነትና ኃይል የሚመሰረተው በአገርህ የውስጥ የፖለቲካ ሁኔታ ነው ነው የሚባለው። በውስጥ ደካማ ስትሆን ከውጭ ምንም የለህም። Okay። በውስጥ ግን ጠንካራ ስትሆን፣ አንድ ስትሆን ከውጭ ማንም አይደፍርህም። ይሄ እኮ ነው ዛሬ ሱዳን አንድ ቀን ወታደር ልካ እኛን ወግታ ማታውቀው ዛሬ ገብታ የእኛን መሬት የያዘችው ለምንድን ነው? ዶክተር አብይ ባንዳና ባዳ የሚል ነገር ተናግረዋል። ባንዳዎች እንግዲህ ወያኔ በባንዳነት ስለተሰለፈ ነው ወይስ ሌሎች ባንዶች አሉ? እሱንም ቢገልጹ፣ ይሄ አጠቃላይ ንግግሩ ጥሩ አይደለም፣ በግልጽ መናገሩ ጥሩ ነው። ግን ይሄ ጦርነት ትግራይ ውስጥ ሲደረግ እኔ የዳቦ ስም ነው የሚሉት ይሄ ኦነግ ሸኔ የሚባለው ግን በአብዛኛው የኦሮሚያ ልዩ ኃይል ነው እየገደለ ያለው፣ እያስገደለ ያለው አማራውን በኦሮሚያ ውስጥ ያሉትን። Okay፣ እነኚህ የሚያደርጉትን ነገር ሲያቆሙ ብቻ ነው ሁሉም ህዝብ እንደ አንድ ህዝብ ሆኖ ለመቆምና የውጭዎቹን ለመከላከል የሚችለው። ይሄ መንግስት ማንኛችንም ይሄ መንግስት የምንተቸው ይሄ መንግስት እንዲዳከም እንዲወድቅ መንግስት ለመተካት ወር ምን ለማለት አይደለም፣ ግን የህዝብ ህይወት እንዲጠበቅ የገሌ የገሌ የትግሬ፣ የአማራ፣ የኦሮሞ፣ የከምባታ ወር የምን ሳይል የሁሉም ኢትዮጵያዊ ህይወት ክቡር ነውና ያ ሲጠበቅ ይሄ በተለይ አማራ ላይ ያተኮረው ግድያ ሲቆም፣ okay፣ እና አማራም እንደ አማራነቱ በኢትዮጵያዊነቱ አምኖ ቆሞ ለዛ ድሮ በታሪኩ እንዳስመሰከረው ሁሉ አሁንም ለመቆም እንዲችል ሲደረግ ነው። እና ይሄ በውጪ ኃይሎች ላይ የማሳበቡ ደካማ ፖለቲካ ነው። ደካማ፣ ከውስጥ ጠንከር በልና ተከብረህ አገርን ጠብቀህ ለመኖር ትችላለህ። ካሁን በፊት የታዩት ሁሉም በውጭ ኃይሎች ላይ የተገኙት የኢትዮጵያ ድሎች በውስጥ አንድነት ወይም በውስጥ ያሉት even የተለያየ ሀሳብ ቢኖራቸው አንድ መሪ ላይ ባላቸው እምነትና ተቀባይነት የተካሄደ ነው። የአድዋው እንበለው፣ የጣሊያን ጊዜ እንበለው፣ የተለያዩ ብዙ የሶማሌን የምን እንበለውና እና ይሄንን መለየት ያስፈልጋል። በአጠቃላይ አመሰግናለሁ።
ከልብ አመሰግናለሁ። ኢትዮጵያ ገና ነች። አሁን ስለ ዲሞክራሲ የምንጠይቅበት ጊዜ አይደለም። በእርግጥ የመጀመሪያው ፓርላማ ንግግራቸው ላይ ዲሞክራሲ ለዚህ ሀገር ወሳኝ ጉዳይ ነው ብለው ቃል የገቡበት አለ። አሁን ደግሞ ዲሞክራሲ አያስፈልግም፣ መጀመሪያ ጠግበን መብላት አለብን። በሌላ በኩል የሚቀርቡ ጥያቄዎች በዚህ ምዕራቡ ዓለም የሚኖሩ ሳይቀር የእሳቸው ደጋፊዎች ይሄ ልምምድ ነው አሁን የምናደርገው፣ እንደ ጥሩ ልምምድ ከተቆጠረ ምርጫውን ቢሆን ወደፊት ያስኬዳል ይባላል። በሌላ በኩል ደግሞ ኦሮሚያ ክልል ከእሳቸው በስተቀር፣ እሳቸው ከሚመሩት ፓርቲ በስተቀር ምርጫ ውስጥ የሚወዳደር የለም፣ ተገፍተን ወጥተናል ብለዋል ዋና ዋና ተቃዋሚዎቻቸው። ይሄ ደግሞ የፈጠረው ኩርፊያ አለ። ያ ኩርፊያ በመንግስት መዋቅር ውስጥም በዛው እሳቸው እመራዋለሁ በሚሉት ፓርቲ ውስጥም አለ። ኩርፊያው የሚገለጸው እንግዲህ የሌሎች ንጹሐንን ሕይወት ንብረት በማውደም ጥቃት በመፈጸም ጭምር ነውና ይሄ አደጋ ባለበት ሂደት ውስጥ እንደው የሆነን አድርጎ መንግስት የሚረግጠውን ረግጦ የሚያስረውን አስሮ ወደፊት ይራመድ ብለው ይሄ ለሀገር ደህንነት እንደ ዋስትና አድርገው የሚያቀርቡ ወገኖች አሉና በእርግጥ ኢትዮጵያ አልተዘጋጀችም ዲሞክራሲያዊ ምርጫ ለማድረግ?
ኢትዮጵያ ዴሞክራሲያዊ ምርጫ ለማድረግ እንደበቃች የ1997ቱ ወይም በፈረንጆቹ የ2005ቱ አሳይቷል፣ መስክሯል። የኢትዮጵያ ሕዝብ የሚፈልገውን ያውቃል። የኢትዮጵያ ሕዝብ ቢያንስ ለ50 ዓመት በትግል ሂደትና ተሞክሮ ውስጥ አልፏል። ብዙ ነገሮችን ተገንዝቦ አይቷል። የኢትዮጵያ ሕዝብ ደሃው ገበሬ ከሞፈሩ ጋር ሲታገል የሚውለው አዋቂዎች ነን ከምንለው የበለጠ ከእውነተኛው የዕለት ተዕለት ኑሮ ጋር በተያያዘ መንገድ ተገንዝቧል። እኛን ይበልጠናል እና ያንን የመብቱን አጠቃቀም እና አገላለጽ ደግሞ በዛን ጊዜ በ2005 በፈረንጆቹ የዛሬ 16 17 ዓመት አሳይቷል። ዛሬም ይሄንን ያውቃል እና እነኚህ ምጡቅ ነን የሚሉ elite or ልሂቃን ለኢትዮጵያ ሕዝብ ያላቸውን ንቀት ሲገልጹ ለተለመደው አድርባይነታቸው ማጠየቂያ የሚያቀርቡት ነገር ነው እንጂ የኢትዮጵያን ሕዝብ የሚገልጽ ሆኖ አይደለም። ስለዚህ ዛሬም በወያኔ ስር ተደፍተው ሲገዙ ሲያገለግሉ እንደነበሩ ለዶክተር አብይ አጎብድደው ለመታዘዝ፣ ለመገዛት እና ለማገልገል ሲዘጋጁ ነው ይሄን የሚሉት። ሰላም፣ መረጋጋት እና ደህንነትን ስጠውና ለኢትዮጵያ ሕዝብ የሚፈልገውን ሊመርጥልህ ይችላል። ይሄን እርግጠኛ ነኝ። ዋናው ነገር ዴሞክራሲና ደህንነት ምንም የሚያገናኛቸው ነገር የለም። ማለት ደህንነት ሰብአዊ መብት ነው። የተፈጥሮ natural right ነው ደህንነት። ማንም ሰው ማንንም ለመግደል አለመቻል የተፈጥሮ መብት ነው። በነገራችን ላይ በሁሉም ፍጥረት ዘንድ እኮ ስታዩ በራሱ ውስጥ አይገዳደልም። ውሻ ውሻን አይገልም እኮ፣ አንበሳ አንበሳን አይገልም። የሚገሉት ሌሎችን ነው። ተጻራሪዎቻችን ናቸው የሚሉትን ሌሎች እንስሳት ነው። የሚጋደለው የሰው ዘር ብቻ ነው። እና በኢትዮጵያ ውስጥ ዛሬ ያለነው ጉዳዩን በማያውቁት፣ አማራነታቸውን የማያውቁ ከአማራ የተወለዱ ህፃናት ገና ተወልዶ ከእናታቸው እና ያው በሚያሳዝንና በሚያስፈራ ይሄ መጥፎ ነው ብሎ የማይናገር፣ ይሄንን የማያስቆም መንግስት ነው ያለው። አሁንም ምረጡኝና ላስተዳድራችሁ የሚለው ዶክተር አብይ አንድ ቀን ወጥቶ ይሄ ትክክል አይደለም ብሎ እሱ አይደለም፣ ከተማ ሲፈርስ አጣዬ በሙሉ ኤፌሶን ሲጠፋ ይሄ ትክክል አይደለም ብሎ ዶክተር አብይ ተናግሮ ያውቃል? ወይንም ደግሞ የት ነው እየመጡ በህዝብ ላይ በደሃ አቅማቸው ቤት እንዳሉ ሰዎች እዛ ውስጥ ሲያፈርሱ በቡልዶዘር የኦሮሞ ጽንፈኞች መጥተው ሲያፈርሱባቸው ይሄ ትክክል አይደለም ብሎ ያውቃል ዶክተር አብይ or የብልጽግና ፓርቲ? እና ይሄን የሚያደርግ መንግስት as if አሁን ደግሞ ከሌላ ውጭ ችግር እኛን ሊያድን or ኢትዮጵያን ህዝብ ሊያድን እንደሚችል አድርጎ ለማቅረብ ይፈልጋሉ። ሐሰት፣ ውሸት፣ በራሳቸው ማፈር አለባቸው። ይሄ ዴሞክራሲ የሚባለው ነገር ምንድን ነው? ህዝብ ይሄ እንግዲህ አሁን ባለንበት ዘመን በብዙ የአፍሪካ አገሮች እየታየ እኮ ነው። እና ሰዎች ሄደው መርጠው እገሌን ነው ከእገሌ የተሻለ የሚያስተዳድረኝ ብለው በዴሞክራሲያዊ መንገድ መንግስትን እየለወጡ እየመሰረቱ ያሉት። እና ምን አገናኘው? ሰው እየተገደለ ስላለ ስለ ዴሞክራሲ አይነሳና ምን ይሁን ያለው የሚያስገድለው መንግስት ይቀጥል ነው የሚሉን። እንግዲህ ይሄ የአስተሳሰብ ጉድለት፣ የሐሳብ አለማደግ እና እንዳልኩት ግለኝነት፣ አድርባይነት ነው እንጂ እኔ ምንም ሌላ ልለው የምችለው ነገር የለም። ውሸተኞች ናቸው። እና እውነት ህዝብ ደህንነቱን የሚያስጠብቅለት የዶክተር አብይ መንግስት የህዝቡን ደህንነት የሚያስጠብቅ ቢሆን፣ አሁን የተባለውን የአገሪቱን ሉዓላዊነት የሚያስከብር ቢሆን፣ በዓለም ደረጃ፣ የዓለምን እንተው፣ በአካባቢ ደረጃ ኢትዮጵያ የነበራትን ቦታ ይዞ የሚያስከብራት ቢሆን እልልልል እያለ ነው ሄዶ የዶክተር አብይን ፓርቲ እና ዶክተር አብይን የሚመርጠው። ለምንድን ነው የሚፈሩት? የሚወዳደሯቸውን የሚያስሩ፣ የሚወዳደሯቸውን ለአደጋ የሚዳርጉት ለምን? በራሳቸው እምነት ስለሌላቸው፣ ትክክለኛ ስራ ስለማይሰሩ እና የኢትዮጵያን ህዝብም ደግሞ ስለማያምኑ። ዶክተር ማን ነው አቶ እስክንድር ነጋ የኢትዮጵያን ህዝብ የአዲስ አበባን ህዝብ የሚዋሽ ቢሆን የአዲስ አበባ ህዝብ ያን አያውቅም እንዴ? ውሸታም የሆነ ተወዳዳሪን እንዴት ይመርጣል? ለምን ይፈሩታል እስክንድርን? ውሸታም ነው ብለው ሊያሸንፉት እኮ ይችላሉ። የአዲስ አበባ ህዝብ እኮ ያያል። የሚፈሩት እውነተኛ ስለሆነ ህዝብ ስለሚያምነው ነው። Okay፣ ይህን ሰውዬ ከለቀቅነው እንደዚህ ከሆነ በቃ ያሸንፋል፣ እኛ የምንፈልገውን አናገኝም። ስለዚህ ምን እናድርገው? እንሰረው። ስናስረው ደግሞ አሁን ጭራሽ የባሰ የሚደበደብበት ሊጎዳ የሚችልበት ቦታ እንክተተው ነው። ምንድን ነው ይሄ? ይሄ ነው ሊመረጥ የሚችል መንግስት? ውሸታም መንግስት። ውሸታም እኮ ነው ይሄ መንግስት። በጣም በጣም በጣም። ዶክተር አብይ ሰው ወንጀሉ ሳይረጋገጥ አይታሰርም ያለ ሰውዬ ዛሬ ወጥቶ ስንቱን ነው እያሰረ ያለው፣ ፍርድ ቤት እያመላለሰና ትክክለኛ ፍርድ የማይሰጥበት፣ ትክክለኛ የህግ ሂደት የማይካሄድበት እያየን እኮ ነው። ከድሮ ምን ተለየ? ኢህአዴግ ሁለተኛው መጣ ነው maybe የባሰ። እና እንዲያውም አሁን really ይሄ ምርጫ በሚደረግበት ጊዜ እኔ ሟርተኛ አይደለሁም፣ አልፈልግም፣ ይሄን ሁኔታ ለማየት አልፈልግም። ግን ብዙ አደጋ ኢትዮጵያ ውስጥ ሊፈጠር ይችላል። ከድሮ ጀምሮ ነው ያልነው። ይሄን ይፈጠራል፣ ብዙ የሰው ህይወትና የንብረት ጉዳት ሊመጣ ይችላል እና ይሄን ነገር ተመልከቱት ብለን ነው የተናገርነው። ለምንድን ነው ይሄን የማይሰማው? ለምንድን ነው እንደ ጠላት የሚመለከተን ይሄንን ሀሳብ የምናቀርበው? እኛ ምንም ልዩ ነገር የለንም። የምንፈልገው ነገር ለፖለቲካ ስልጣን አይደል፣ በፓርቲ ደረጃ አይደል የመጣ ነው፣ እንወዳደራለን አይደለም የምንለው። ግን ይሄ መንገድ ጥሩ አይደለም፣ አያስኬድም፣ ጉዳት በሰው ህይወት በንብረት ያመጣል ነው። ለምንድን ነው ይሄን የማይመለከተው? እኔ ባልኩት መንገድ ብቻ፣ እኔ በምፈልገው። እንዴ ኢትዮጵያ እኮ የዶክተር አብይ የግል የእርሻ መሬት አይደለችም። በእርግጥ ነግረውናል። እናታቸው በ7 ዓመታቸው ሰባተኛው የኢትዮጵያ ንጉስ ትሆናለህ ብላኛለች አሉ። እና አሁን ጊዜ በቃ እኔ ንጉስ ነኝ የዘላለማዊና አለቅም ብሎ ይሄዳሉ። ይሄንን ነው እንዴ ዴሞክራሲያዊ ነው የሚለኝ ሌሎቹ? አሁን እነኚህ ይከራከራሉ በእንደዚህ እያልክ የምትነግረኝ ደካሞች ናቸው። በጣም በጣም ደካሞች ናቸው፣ የሚታዘቡ ናቸው ለማለት ነው። እናውቃቸዋለን፣ ደግሞ ደግነቱ እናውቃቸዋለን። አመሰግናለሁ።
ከልብ አመሰግናለሁ። ምናልባት የአገሪቱ ህልውናም የህዝቡ ደህንነት የሚያሳስባቸው ወገኖች አሉ።
አሁን ትንሽ ግራ የመጋባት ነገር በመንግስት በኩል ምን እርምጃ ሊወስድ ይችላል፣ ምን ደግሞ ነገ የከፋ ነገር እንሰማለን ብለው እንዲህ በሩቁ የሚሰጉና ሲያሳስቡ የቆዩ ሰዎች አሉ። ምርጫ እዛ ሀገር ምን እንደሆነ ምርጫ 2007 ላይ ኢህአዴግ 100% አሸነፍኩ ብሎ 3 ወር 4 ወር ሳይቆይ ያ ሁሉ ህዝባዊ እንቅስቃሴ የተነሳበት ሁኔታ አለና ምናልባት ተቃዋሚዎችስ እንደው ኃላፊነታቸውን ተወጥተዋል ወይ? ከዚህ በኋላ ተቃዋሚው ኃይል የተዘጋጀ የለም፣ ሀገር ለመረከብ አይደለም አንድ ላይ እንኳን መቆም አልቻሉም። ግማሹ መንግስት ጋር ሄዶ የተለጠፈበት አለ፣ ሌላው ብቻውን ተነጥሎ የሚጮህበት አለ እና እንደውም አሁን ማን ከማን ጋር ነው የሚል አሰላለፍ በገዢው ፓርቲ በኩልም ያለ ይመስላል። ምክንያቱም አንዳንድ ተቃዋሚዎች በአግባቡ የሚያደርጓቸው እንቅስቃሴዎች ድምጻቸው እንዲሰማ ይደረጋል፣ ሌሎች ይታፈናሉ። ቀደም ሲል ጠቅሰውታል። እንግዲህ እስክንድር አሁን ያለበት ሁኔታ ከልክ በምርጫ መወዳደሩን ወይም እጩ መሆን ሆኖ መመዝገብ ሲጀምር በቀጥታ ከነበረበት እስር ቤት አውጥተው ህይወቱ ወደ አደጋ የሚሄድበትን አድርጓል። ከዚህ ጋር ተያይዘው የሚወጡ አንዳንድ መረጃዎች አሉ። ይሄ ሁሉ ተጽዕኖ እስከ እስር ቤት ድረስ ወርዶ በግፍና ያለ ማስረጃ ማሰር ብቻ አይደለም፣ በዚህ ደረጃ የሚደረገው ነገር ምናልባት ነገ ምን ሊያመጣ እንደሚችል የሚታይ ይሆናልና እንደው ተቃዋሚዎችስ ኃላፊነታቸውን ወጥተዋል ወይ? እንደው በዚህ አጋጣሚ ለተቃዋሚውም ለሌሎችም የሚያስተላልፉት መልእክት ካለ እንደው እንደ ውይይታችን ማጠቃለያ እንዲሆን ብዬ ነው።
የእነሱ ጉዳይ ተቃዋሚ የሚባሉት ያስቁኛል። በምንም ደረጃ እንደውም ሊከበሩ የማይችሉ ሕሊና ቢሶች ናቸው በአብዛኛው ሆነው ያገኘዋቸው። እነሱኑ ራሳቸውን የሚጨቁን፣ እነሱኑ ከጨዋታ ውጭ የሚያደርጉ እርምጃዎች ሲደረጉ አሁንም እንደምንም ብሎ እንግዲህ በኃይለኛው በከፍተኛው የአመራር ደረጃ የስራ ፍለጋ እንቅስቃሴ ላይ ነው ያሉትና ሳያስቀይሙ እንደምንም ተብሎ ይሄ ምርጫ ተደርጎ እነሱ ተመርጠው ፓርላማ እንዲገቡና በፓርላማ አባልነት የሚገኙ ጥቅሞች ሊገኙ እንዲችሉ እነኛን ለማግኘት እንዲችሉ የሚያደርጉ ነው የሚመስለኝ እንጂ እኔ በእውነት የተለየ አማራጭ የተለየ ፕሮግራም እና ለኢትዮጵያ ሕዝብ ሊሆን የሚችል አቅርቦ የሚሉ ናቸው የማልላቸው ብዙ ናቸው። ከዚህ ከውጪም የሄዱ ድርጅቶች አሉ፣ or የፖለቲካ ኃይሎች አሉ። እነኚህም እንደው ካየናቸው really ኢትዮጵያ ውስጥ ገብተው አሁን የሚንቀሳቀሱትና ስልጣን የሚያገኙትና የሚወዳደሩት ማን ናቸው ብንል ምናልባት ከአንድ ወር ሁለት በስተቀር እኮ ስራ ፈቶች የነበሩ እዚህ ምንም ስራ ያልነበራቸው ሰዎች ናቸው። እና ትልቅ የስራ እድል ነው እዛ የሚከፍተው እና በዛ ደረጃ ብቻ ነው የማያቸው ማለቴ ነው። እና ለነሱ ምንም ክብር የለኝም። ምክንያቱም በጣም ትክክል ያልሆነ የፖለቲካ እርምጃ እየተካሄደ ያንን እየደገፉ እየሄዱ እሱ ብቻ አይደለም፣ የህዝብ ደም እጃቸው ላይ አለ ነው የምለው። ህዝብ እየተገደለ በተለይ አማራው እና ኦርቶዶክሱ እንደዚህ እየተገደለ በየዕለቱ ያንን እየሰሙ ምንም የነሱ ጉዳይ እንዳልሆነ አንድ ቃል አንድ ነገር ሳይተነፍሱ ሳያቸው የፖለቲካ ድርጅቶች ናቸው ብዬ እነኚህን ለመቀበል አልችልም። እና የኢትዮጵያ ህዝብ ትግል እነኚህንም ማወቅም ማክበርም አይ for sure አያከብርም፣ ማወቅም ያለበት እና በእነሱም መያዝ ያለበት አይመስልም። እና ስለዚህ የሚገባቸውን እያደረጉ ነው ወይ? Absolutely not። እና የዶክተር አብይ የብልጽግና ፓርቲ ለሚያደርገው የስልጣን ቅሚያ or ይዞ ለመቀጠል ለሚያደርገው ሽፋን ሰጪዎች፣ አጃቢዎች፣ አጨብጫቢዎች ከመሆን በስተቀር የሚያደርጉት የለም። እና እኔ ስም እየጠቀሱ አልልም፣ ግን በሚናገሯቸው በተለየ አማራን target ያደረጉ ንግግሮች የሚያደርጉ እና በብዙ ቦታዎች ተሰሚነት ይኖረናል የሚሉ ያሏቸውን ሰው በራሱ ፈልጎ እንዲያገኛቸው ጠይቃለሁ። ያንን ለማስታወስ ፈልጋለሁ። እና እነኚህ በተቃዋሚነት ኃላፊነታቸው መወጣት አይደለም፣ የኢትዮጵያን ሕዝብ ለባሰ ችግር የሚዳርግ ፖሊሲ የሚያራምዱ የዛ ተባባሪና በዛ የተሰለፉ ናቸው። በተረፈ ማለቴ ነው። አመሰግናለሁ።
ከልብ አመሰግናለሁ ዶክተር ጌታቸው በጋሻው። ወደፊትም በሌሎች ወቅታዊ ጉዳዮች ላይ እንወያያለን። ቀደም ሲል እንዳሉት ከስጋቱ ጎን ለጎን የሚታሰበው መጥፎ ነገር ሁሉ እንዳይፈጠር ምኞታችን ነው። ነገር ግን ለዛ ግድ ያለመስጠትና ወንበሩ ስልጣኑ እስካለ ድረስ በሚሆነው ነገር ሁሉ ሆኖ የሚፈጠረው ነገር ሁሉ ተፈጥሮ ወደፊት እንቀጥላለን የሚለው ነገር የማያዋጣበት ዋዜማ ላይ ነው የምንገኘው። ቢያንስ ከዚህ በኋላ ምርጫውን ተከትሎ ሊመጡ የሚችሉ ቅሬታዎች ካሉ በሕግና ስርዓት መፍታት ያስፈልጋል። ለነበረን ቆይታ ከልብ አመሰግናለሁ። ወደፊትም በሌሎች ወቅታዊ ጉዳዮች እንወያያለን። መልካም ጊዜ ይሁንልዎ። እግዚአብሔር ይስጥልኝ።
እኔም አመሰግናለሁ ሀሳቤን ለመጋራት ስለቻልኩ።
ክቡራን የህብር ሬዲዮ ቤተሰቦችና አድማጮች፣ ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።